አያስቀኑም እውነት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቻናል ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። እንግዲህ መግቢያ ላይ እንዳያችሁት ሰሞኑን ዮኒ ማኛ በሙስሊሞች ላይ በአይናችን ብሌን ላይ መደራደር በማንችለው ነገር በረሱል ሰለላሁ ዐለይሂ ወሰለም መጥቶብናል ማለት ነው። እንደሚታወቀው ዮኒ አጀንዳ ነው የሚፈልገው። ለራሱም እምነት የማይሆን ሰው ነው። ሁሌም ቢዝነስ ነው የሚሰራው። ነገር ግን እኛ የማንደራደርባቸውን፣ እኛ የማንቀልድባቸውን ደካማ ጎናችንን እየነካ ይገኛል ማለት ነው። ይሄ ደግሞ ሌላ ችግር ውስጥ፣ ሌላ መዘዝ ውስጥ፣ ሌላ ብጥብጥ ውስጥ ነው የሚከተን ማለት ነው። እውነት ለመናገር ረሱል ሰለላሁ ዐለይሂ ወሰለምን ስንፈልግ እናምልካቸው፣ ስንፈልግ ምን እንበላቸው የሚያገባው ነገር የለም። የእሱን እምነት እስካልነካንበት ድረስ እኛ ላይ ሊመጣና ሊነካን አይችልም። ያው ታውቁታላችሁ። አንድ ጊዜ ሙስሊም ይሆናል፣ አንድ ጊዜ ጴንጤ ይሆናል፣ አንድ ጊዜ ክርስቲያን ይሆናል፣ ኦርቶዶክስ ይሆናል። ሲጀመር ዮኒ ማኛ ማለት ለራሱም እምነት የማይሆን ነው። እውነቴን ነው የምላችሁ። ዛሬ ዮኒ ማኛ ረሱልን ስለተናገረ፣ ሙስሊሞችን ስለተሳደበ ከሱ ጎን የቆማችሁ አንዳንድ ሰዎች እመኑኝ ነገ ጠዋት እናንተ ጋር እንደሚመጣ መጥቶም አይታችሁታል። እሱ አጀንዳ ነው የሚፈልገው፣ ሁለቱን እምነት ማበጣበጥ ነው የሚፈልገው። ባለፈው ብልጽግናን ደግፎ የአማራን ሕዝብ ሙልጭ አድርጎ ሲሳደብ ነበር። ዛሬ ደግሞ የአማራን ሕዝብ ደግፎ እንግዲህ የሚበልጠው ኦሮሞ ሙስሊም ስለሆነ ኦሮሞን ለመሳደብ ሲል ሙስሊም በዓለም ላይ ያለ ሙስሊምን የማይደራደርባቸውን ረሱል ሰለላሁ ዐለይሂ ወሰለም መንካት በጣም በጣም ከባድ ነገር ነው። ልንተወው የማንችለው ጉዳይ ነው ማለት ነው። በእምነት የመጣ ነገር ያጠፋናል፣ ሁላችንንም ያጠፋናል። ያለን ነገር ይበቃናል። ሲጀመር አንድ አማራን ይደግፋል፣ አንድ ኦሮሞን ይደግፋል፣ አንድ ማንን ይደግፋል። እሱ ለራሱ ጥቅም ብቻ ነው። ዮኒ ማኛ ማለት ልጆቹን በብር የሚቀይር ደነዝ ነው፣ ብር ካገኘ ማለት ነው። እና ይህንን ደግሞ ሙስሊም ሆናችሁ በላኢላሀ ኢለላህ የምታምኑ፣ በአላህ አንድነት በረሱል ሰለላሁ ዐለይሂ ወሰለም መልእክተኝነት የምታምኑ፣ ረሱልን እንደዛ አንቋሾ ረሱልን ታምኑባቸዋላችሁ። ረሱል ሰለላሁ ዐለይሂ ወሰለም ሰው ናቸው፣ ነገር ግን ሰውን ነው የምትገዙት፣ ሰውን ነው የምታመልኩት ብሎ ተናግሮ ከዛም እላፊ ብዙ ቃላት ሙስሊሞች ገዳይ ናቸው፣ ሙስሊሞች አራጅ ናቸው እያለ በግልጽ እየተናገረ እሱ ቤት ገብታችሁ የእሱን follow የምታሞቁ ሙስሊም የሆናችሁ ነገ ጧት በአላህ ፊት የውመል ቂያማ እንጠይቃችኋለን። ይሄንን ልትረዱ ይገባል። አሁንም ቢሆን follow ውን አንሱ። የሚበልጠው ሙስሊም ነው follow ያደረገው። Follow ውን አንሱና እስኪ እናሳየዋለን እሱን ማለት ነው። እና እህቶቼ ወንድሞቼ፣ እሱ ቤት ያላችሁ ከ1 ሚሊዮን የገባው follow እንግዲህ ብዙ ወርዷል፣ ግን ያን ያክል አይደለም። ብዙ ሙስሊሞች አላችሁ። ምንድን ነው የቀራችሁ እሱ ቤት? እሱ ቤት ምንድን ነው የምትፈልጉት? አልደረስንበት፣ አልነካ ነው፣ የእሱን እምነት አላንቋሸሽን፣ ምንም ያደረግነው ነገር የለም። Social media ውን ለማሞቅ፣ ሙስሊሞችን ከሌላ እምነት ጋር ለማጋጨት እያደረገ ያለው ነገር ልንነቃበት ይገባል። ረሱል ሰለላሁ ዐለይሂ ወሰለም ሲነኩ የማያመው ሙስሊም ሙስሊም ነው ብዬ አላስብም። የፈለግነውን ማምለክ እንችላለን። ስንፈልግ እንከተላቸው፣ ስንፈልግ እናምልካቸው። እሱ የሚመለከተው ነገር የለም፣ የሚመለከተው የለም። እንዴ፣ እንዴት ሰው በማይመለከተው ገብቶ ይሄን ያክል ሰጣ ገባ ይገባል? ከሙስሊሙ ጋር ያለው ጥላቻ ከድሮ ጀምሮ ጥላቻ እንዳለበት ነው የምናውቀው። በዚህ አጋጣሚ እሱ ለተናገረው እናንተ የምታሽቃብጡ አንዳንድ ሙስሊም ጠሎች እናንተም ልታርፉ ይገባል። ማንም ምናችሁ ላይ አልደረሰም። እሱ ቂጥ ስር የምትሄዱ ማለት ነው። ምናችሁም ላይ አልደረሰም። ሲጀመር ለራሱ እምነት አይሆንም። ዮኒ ማለት የራሱን እምነት ሲያንቋሽሽ የነበረ ቆሻሻ ነው። ይህንን ልትረሱ አይገባም ለማለት የፈለግኩት እህት ወንድሞቼ፣ የዮኒ ማኛ ቲክቶክ follow አድርጋችሁ ቁጭ ብላችሁ ረሱል ሲሰደቡ የምትሰሙ ሙስሊሞች አላህን ልትፈሩ ይገባል። Follow ውን አንስታችሁ ውልቅ ልትሉ ይገባል። ኢስላም ሰላም ነው አይደለም ለሰው ልጅ፣ ለዛፍ ክብር ያለው ነው። ለውሃ ክብር ያለው ነው። ውሃን ያላግባብ አታባክኑ፣ ዛፍን ያላግባብ ቅጠሏን አንዷን ቅጠል አትቁረጡ የሚል እስልምና ነው ያለን እኛ ማለት ነው። እናንተ እንደምትሉት ወይም እንደ ዮኒ አይነት የሚለውን አይደለንም እኛ ሲጀመር።
ሰው ታመልካላችሁ፣ ሰው አናመልክም። ረሱል ሰለላሁ ዐለይሂ ወሰለም የአላህ መልእክተኞች ናቸው። ኢሳ አለይሂ ሰላም የአላህ መልእክተኛ ናቸው። መርየም አለይሂ ሰላት የኢሳ እናት ነች። እንወዳቸዋለን፣ እናከብራቸዋለን፣ ግን አናመልካቸውም። እናንተ ልታመልኳቸው ትችላላችሁ፣ መብታችሁ ነው። እኛ ደግሞ የአላህ መልእክተኞች ናቸው ብለን ነው የምናምነው። በልዩነታችን እኮ እንትን ብለን መኖር ይቻላል። ለምንድን ነው እንደዚህ ጸብ የምትፈጥሩት? አይበቃም? ሀገራችን ላይ ያለው ነገር አይበቃችሁም? ይበቃል። ያ ይበቃናል። ይልቅንስ አማራ አማራ ትላለህ። አማራ ውስጥ እኮ ነፍ ሙስሊም አለ። ገባህ አይደለ? አንተ አሁን ኦሮሞን ጎዳሁ ብለህ፣ ኦሮሞን ተናገርኩ ብለህ ነው። አሁን ምክንያቱም ከኦሮሞ ልጆች ጋር ጸብ ስለፈጠርክ፣ ሲጀመር አንተን አምኖ የሚከተል ሰው አንተ ወደዚህ ሄድክ ወደዛ መጣህ የምትጠቅመው አንድ ነገር የለም ለህዝቡም ሆነ ለቤተሰቦችም ለልጆችም የማትጠቅም ከንቱ ሰው ነህ ዮኒ ማኛ ማለት ነው። እና ውድ እህቶቼ፣ ሙስሊም እህቶቼ፣ ዮኒ ማኛን follow ን አንስታችሁ ከዛ ግድም ልትወጡ ይገባል። እንዲሁም የሌላ እምነት ተከታዮች ትክክለኛ በሀቅ የምታምኑ ማለት ነው፣ እሱ እንደሆነ ነገ ጧት ለማንም አይተውም፣ ለእናንተም አይተውም። እያየነው ነው፣ እያየነው ነው የመጣው ካሁን በፊትም ማለት ነው። እና ሁላችሁም እጃችሁን ልታነሱ ይገባል። Follow ኣችሁን አንስታችሁ ከሱ ቤት ልጠፉ ይገባል። እኛ ነን ያጠገብነው፣ እኛ ነን አናታችን ላይ እንዲወጣ ያደረግነው። ከዛ በመቀጠል እህታችን ወይም የመዳም ቅመም እንግዲህ የመዳምን ልጆች እንዴት እንደሚያለቅሱ ዓለምን ጉድ ያስባለ አንድ ቪዲዮ ሁላችሁም አይታችኋል። እኔም አስገብቼዋለሁኝ። እንደዚህ ፍቅር የሆኑ የመዳም ቅመሞች አሉ። እንደዚህ በፍቅር የሚያለቅሱ የመዳም ልጆችም እንዳሉ ልንረዳ ይገባል። እንግዲህ ልትሳፈር ወደ ሀገሯ ልትሄድ ስትል ነው አትሄዥም እያሉ በዚህ መልኩ እያለቀሱ፣ እናትየዋ እኔ ነኝ እናታችሁ እኮ እያለች እየለመነች እናትየዋን ሊያዋትና ሊሰሟት አልቻሉም። ዓለምን ጉድ ያስባለች የመዳም ቅመም ነችና በጣም ነው ይሄንን ስላየሁ ደስ ያለኝ። ሁሉም መጥፎ አይደለም፣ ሁሉም ደግሞ ጥሩ አይደለም፣ ከመዳም ቅመሞችም ከመዳሞችም። እና በልጅ መወደድ በልጅ መፈቀር ደግሞ ምን ያክል የእኛን ንጽህነት የእኛን መልካምነት ያሳያል ማለት ነው። ክብር ለመዳም ቅመሞች ማለት እወዳለሁ። ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቻው።